ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደስ ያለኝም ነገር አለ፣ የከፋኝም ነገር አለ። ደስ ያለኝ ነገር ሀይሚን በቲክቶክ አይቻታለሁ። ደህና ናት። ደህና ስለሆነች በቃ ፏ ብላ ስላየዋት ምንም አይነት ፊቷ ላይ ስላላነበብኩ ደስ ብሎኛል። ከዛ ባለፈ ደግሞ ከቡራ ጋር ዛሬ አብረው ባለመምጣታቸው በጣም ማለት የሆነ በቃ ከፍቶኛል፣ ደብሮኛል። ዛሬ መምጣት ነበረባቸው። ዛሬ ቢያንስ ትላንትና እሺ፣ ሀይሚም ለጊዜው ተናዳለች፣ ደብሯታል ምናምን ነገር እና በመካከላቸው የሆነ ክፍተት ተፈጥሯል ትንሽ ግን ዛሬ መምጣት ነበረባቸው። ሀይሚና ቡራ የነሱ audience ኦች የነሱ ተመልካቾች ምን አይነት ፍቅር እንዳላቸው ለነሱ ምን አይነት ብዙ እንደሚጨነቁ ብዙ እንደሚያስቡ ስለነሱ ያውቃሉና ቢያንስ ለ audience ሲሉ ወጥተው የሆነ ነገር ማለት ነበረባቸው። በቃ መናገር ነበረባቸው ያለውን ነገር። እውነት ዛሬ ከፍቶኛል። እኔ ዛሬ ጭራሽ ይመጣሉ ብዬ ተስፋ አድርጌ ነበረ፣ ግን እስካሁን የሉም። አንዳንዶቻችሁ ደግሞ በእኔ የተከፋችሁ ሰዎች አላችሁ። የእውነት ይቅርታ በጣም ማለቴ እኔ ያሰብኩትና እናንተ ያሰባችሁት የተለያየ ስለሆነ እንጂ እኔ እናንተን የማስከፋት ወይም ደግሞ እናንተን ለማሳዘን ፈልጌ አይደለም። ይህንን ቪዲዮ ቀደም ያለ ቪዲዮ የሰራሁት እናንተን ለማሳዘን ፈልጌ አይደለም። ግን በጣም ትንሽ ናችሁ፣ ብዙ አይደላችሁም። እኔ ያመንኩበትን ይሆናል ብዬ ያልኩትን ሀሳብ ነው የምናገረው፣ ማንም ብሎኝ አይደለም። ሁለተኛ እኔ መጥፎ ነገር እኮ አልተናገርኩም። ያለውን ነገር እየተፈጠረ ያለውን ነገር ስለ ወደፊት ስለ ሀይሚና ስለ ቡራ በመካከላቸው በፊት እኔ ደጋግሜ ስጮህ ብዙ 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 ንግግር እየተናገራችሁኝ ብዙ ትርጉም እየሰጣችሁት ነበር ለእኔ ንግግርና እርግፍ አድርጌ ትቼ ነበረ። ግን አንዳንዴ ደግሞ አላስችለኝ ይላልና እመጣለሁ በዛው ጉዳይ። በነገራችን ላይ ነገም አዲስ ነገር ካገኘው መምጣት አይቀርም በዛው ጉዳይ ማለት ነው። እኔ የተቀየማችሁ ምን ማድረግ አልችልም፣ በቃ ይቅርታ። ከዛ በተረፈ ደግሞ ስለ ቡራ አንዳንድ ነገር ልንገራችሁ። ቡራን የምትሰድቡ ልጆች፣ ቡራን የምትዘቀዝቁ ልጆች ቲክቶክ ላይ ብዙ አይቻለሁ። እውነት ለመናገር ሀይሚን በዚህ አትጠቅሟትም። ቡራን በመሳደብ፣ ቡራን በመዘቅዘቅ፣ ቡራን ብዙ ነገር በመናገር ሀይሚን ልጠቅሟት አትችሉም። ስለዚህ ከአሁን በፊት ታውቃላችሁ ብዙ ነገር ብለነዋል፣ መክረነዋል። ግን መጥፎ ነገር ከመናገር ይልቅ በምክር እንደ አስተያየት በአስተያየት መልክ በመናገር ማስተካከል ይቻላል። ከአሁን በፊት ታስታውሱ እንደሆነ ብዙ ነገር ተናግረ ነው ጥፍት ብሎ ነበር። ጥፍት ከሷ እርቆ ነበረ። እንግዲህ አሁን እንዳጋጣሚ ነው። ሁለተኛ ነገር ደግሞ ከእሱ ጋር እኮ ምንም ነገር የላትም። ያው ስራ ስራቸው እያለች ነው። በመካከላቸው የሆነ ነገር ሊፈጠር ይችላል በእሷ ምክንያት በሚለው ነው እንጂ እኛ የምንናገራት ሀይሚና ያቺ የሆነ ነገር አላቸው ብለን አይደለም። ምንም የላቸውም። እርግጠኛ ሆኜ እናገራለሁ በዚህ ማለት እኔ እንጃ ቡራ እንደዛ አይነት የሚያደርግ ሰው አይደለም። ግን እሱ ባላሰበው መንገድ ነገሮች እየሄዱበት ነው። ገባችሁ? Post ራሱ እሱ አድርጎ አያውቅም። አንድ post እሱ post አያውቅም። ፖስተው እሷ ናት እና እሷ ናት እንዲወራላት የምትፈልገው እንጂ ቡራ በፍጹም እንደዚህ አይነት ሰው አይደለም፣ አያደርገውም። ስለዚህ ቡራን አትስደቡት፣ ቡራን አታስቀይሙት፣ ቡራን መጥፎ ነገር አትናገሩት። ለምን የሚያስተዛዝብ ነገር ስለሆነ ማለት ነው።
በእርግጥ የሚዲያ ኃይል አለ። አሁን እዚህ ጋር እናንተ የምታወሩት ምን ልጠቅሟት ነው? የእናንተ ወሬ ለእናንተ መሸቂያ ነው ገለመሌ የምትሉ ልጆች ደግሞ መልስ ልስጣችሁ። እኛ የማዳም ቅመሞች ኃይል አለን፣ power አለን። እስኪ ኢንስታግራም ላይ ሄዱ፣ ኢንስታግራም ላይ ሄዱ። እስኪ ጥፍትፍት እንዳለ አብረው የተሰሩ አብረው ፎቶ ብዙ ጠፍቷል። ብዙ ነገር ለውጥም አለ። እንዴ ምን ታረጋላችሁ እናንተም ትሰራላችሁ፣ እንደዚህ አውርታችሁ ምን ልጠቅሟቸው ነው የምትሉ ሰዎች ግን ማለት ነው ስሙ ስሙ። በመጀመሪያ እኛ ከሌለን እነሱ የሉም። እኔ ልንገራችሁ፣ እኛ ከሌለን እነሱ የሉም። ስለዚህ እናንተ በእነሱ ልትሰሩ ነው ልሸቅሉ ነው እንጂ ምናምን ምናምን ኒንጃ። ግን አንዳንዶቻችሁ የሚዲያ ነገር ያልገባችሁ ሰዎች እንደው መጥፎ ነገር አትናገሩ ባካችሁ። አሰራሩ ያልገባችሁ ማለት ነው። አስተያየት power አለው። ገባችሁ? እኛ ቡራና ሀይሚ ሲያጠፉ አጠፉ እንላለን። ማንንም ቢሆን ጥፋት ካጠፋ አናልፍም። ጥፋት ነው ብለን ነው የምንናገረው። ሁለተኛ ነገር ደግሞ እኛ አስተያየት ካልሰጠናቸው እነሱ ጥፋታቸውን ማወቅ አይችሉም። ሁለተኛ ነገር ደግሞ ሚዲያ power አለው። እኛ በምንሰጠው አስተያየት እኔ ለምሳሌ አንድ ሰው እኔ ብቻ power ላይኖረኝ ይችላል፣ ግን የሀይሚና የቡራ ደጋፊዎች በመካከላቸው ቡራን እንደዚህ ሀይሚን እንደዚህ አድርገን እዚህ ጋር ሀይሚና ቡራ ናቸው፣ ከዚህ ደግሞ ደጋፊዎቻቸው ማንም እንዳይጠጋቸው ማንም በመሀላቸው እንዳይገባ እንሰራለን። በቃ ማንም እንዲነካቸው አንፈልግም። ደግሞ ሁሉም ሰው ሲረባረብ ማንም እንትን አይልም። እኔ ብቻዬን power ላይኖረኝ ይችላል፣ ግን እኛ ከተሳሰብን የማዳም ቅመሞች ደግሞ ቀላል እንዳይመስሏችሁ፣ ቀላል እንዳይ እንዴ የምነካችሁ power የላችሁምማ እንዳትሉን እንዴ። እና ኢንስታግራም ላይ እንዴት አጠፋችሁ? እኛ power ከሌለን ቡራ እኛ በሰጠነው አስተያየት አይደለም ከሷ የራቀው። እስኪ ንገሪኝ ማነሽ አንቺ ማለት ነው። ትከሻው ስር እንደዚህ ገብታ የተለጠፈችው እንደዚህ የተለጠፈችው እህትነት ነው ይሄ ምንድን ነው? ስጋ ዝምድና የሌለው ሰው እንደዚህ የሚለጠፈው ለምንድን ነው? እስኪ ነገሩ። እያንዳንድሽ ላይ የማትወጂውን ለምን ሌላ ነገር ሌላ ሰው እንዲያደርገው ትፈልጊያለሽ? ባልሽ ላይ እስኪ ሴት ጓደኛሽ ተለጥፋ አግኛት። ስለ እሷ ስታወሩ ሀይሚ ደስ አይላትም ምናምን ለምትሉት ደግሞ እኛ ከመሬት ተነስተን አልተናገርናትም፣ በምክንያት ነው የተናገርናት። Shame የለሽም ወይ ለምትሉኝ በሀይሚና በቡራ የሚመጣ ሰው shame የለኝም። አዎ የለኝም። ምንም አታመጭም። የለኝም። Shame ምን ታመጡ? Shame የለኝም። አዎ የለኝም። በቃ አይን አውጣ ነኝ። ምን ትሆኑ እንዴ ነው? በቃ በእናንተ ቤት አሁን ስነ ልቦና የሆነ ነክታችሁ ሞታችኋል። እንዳናወራ ዝም እንድንልኛ ማለት ነው፣ እንዳንናገር ስለሷ። Anyways ቡራን ተውት። አሁን እኔ ቡራን እንድተውት፣ ቡራን አትስደቡት፣ ቡራን አትስደቡት፣ ተውት በቃ እሱ ጥፋት የለበትም። አንድ ሰው ደግሞ በቃ ሰው ካልገባው እንደው ከባድ ነው። ግን እውነት አትጠጊኝም፣ አትይኝም፣ አትምጭብኝም ለማለት እኮ ከባድ ነው እናንተዬ፣ የእውነት በጣም ነው ግራ የሚያጋባው። እና ሀይሚና ቡራ